ምናምን ግማሽ አካል የጎደለ ነው የመሰለኝ ማርያምን። እና ይህን 2 ቀን ራሱ ጌታ እናፍቀኸኛል በጣም እውነት እውነት እግዚአብሔርን።
አብረን ነበር እንጂ የሚያምረው ቢሆን
ነገር በጣም ተጸጽቻለሁ። በጣም ይቅርታ። እና አንድን ነገር ከማድረጋችን በፊት ብዙ ጊዜ ማሰብ እንዳለብን ነው አሁን ላይ የተገነዘብኩት ማለት ነው። ማለት ያው ሰባት ጊዜ ለካ አንድ ጊዜ ምታ ነው የሚባለው። በጣም ብዙ ጊዜ አንድን ሀሳብ ሳታስቡት ስታደርጉት በደመ ነፍስ ለቀልድ ለጨዋታ ብላችሁ ግን ያንን ሰው ደግሞ ሰው በድንገት
ጉድ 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 ጉድ! ፍቅር እንግዲህ አብሯት የሚሰራው ልጅ አፈቅርሃለው በማለት prank ስታደርገው ደንግጦ እሱ የሚያያት እንደ እህቱ የአማና እናቱ አደራ ስላለችው የሙት ልጅም ስለሆነች ፍቅር እንግዲህ እሱ እንደ እህት አይቷት አብሮ አደገ የሰፈር ልጆች ስለሆኑ እሱ ደግሞ የሚያፈቅራት ልጅ ስላለች ከፍቅር ጋር ስራ እንጂ ሌላ case እንዳላገናኛቸው እንደሚያዝንላትና እንደሚወዳት ነው እሱ የሚያውቀው። እሷ ግን አፈቅርሃለሁ ወድሃለሁ በማለት እንግዲህ ጥያቄ ስታቀርብለት ደንግጦ ጥሏት ጠፍቷል ማለት ነው። ምክንያቱም ከዚህ በፊት በሩታና በአብርሽ ላይ ፍቅር የአብርሽ ናት፣ ከሩታ ጋር ስራ ነው ያገናኛቸው። ከሩታ ጋር በብር ተስማምተው ስራ ነው በቃ ተቀጥራ ነው ከሩታ ጋር ይሰራሉ፣ ገንዘብ ይካፈላሉ። ያለው እውነታ ይሄ ነው ብዬ ከዚህ በፊት ተናግሬ ነበረ ማለት ነው። እና ሩታ ማለት የአብርሽ ናት። አብርሽና የእሷ ጋር የሚሰራው ልጅ ደግሞ አንድ አገር ልጆች፣ የሰፈር ልጆች አብሮ አደግ ናቸው ማለት ነው። ታሪኩ ይሄ ነው። ማታውቁ ሰዎች እየመጣችሁ አትንጫጩብኝ። ፍቅርን በጣም የምወዳት የማከብራት የልጅ አዋቂ ናት። በርቺ፣ ጠንክሪ። ግን አጥፍተሻል ወይ ተመካክረሽ ስሪ እንደ ሩታና አብርሽ ድራማ ገጸ ባህሪ በደንብ አጥንተሽ ነይ። ወይ እሱ ደግሞ ተቀብያለሁ ፍቅርሽን እንዲልሽ ማለት ነው። ወይ ደግሞ የሆነ ልክ እንደ ሩታና እንደ አብርሽ መጀመሪያ ላይ አመጣጣቸው እንደዛ አይነት ስራ ለመስራት ነው ያሰባችሁት፣ ግን አላወቃችሁበትም። በነገራችን ላይ ሩታና አብርሽ በጣም ተስጦ አላቸው ድራማ ለመስራት ማለት ነው። እና ሳላደንቅ አላልፍም ይሄንን። እና ፍቅርዬ ትንሽ ተሳስተሻል፣ የኔ እናት ተሳስተሻል። እንደዚህ አይነት ድራማ ስትሰሪ ልክ እንደ ሩታና እንደ አብርሽ ተመካክረሽ እሱን አሳምነሽ እሺ እንዲልሽ ማድረግ አለብሽ። በቀጣይ ደግሞ በቃ ይቅርታ አድርጎላታል ተብሎ ምናምን አበባ ይዞላት መጣ። የኢትዮጵያ ሕዝብ ኑሮ ውድነት ሲያሳብዳችሁ በቃ እኛን እቃቃ ነው ያደረጋችሁን። በቃ የመዳም ቅመሞች ምንም አያውቁም፣ ምን አባታቸው ምን ያመጣሉ፣ በቃ እንጃጃልባቸው። በቃ ትበያለሽ፣ ትጠጫለሽ፣ አዳሜ خلاص ጥሩ ቦታ ትሄጃለሽ፣ ትዝናኛለሽ፣ እኛ ላይ mood ትይዣለሽ። خلاص የመዳም ቅመም idea የሌላት ከመዳም ኩሽና ማትወጣ በቃ ሩታና አብርሽ እኮ እንደዚህ ብሎ ፍቅር እንደዚህ ብላ በቃ በእናንተ ነው እንግዲህ አዳሯን ሙሉ ቀን ሙሉ የመዳም ጩኸት፣ የልጆች ጩኸት፣ ጫጫታ፣ ሽቁል busy አዛ ሲያረጋት ይውላል። ማታ ደግሞ የእናንተ ስራ እንትና ተጣሉ እንትና አፈቀሩ እያለች የእናንተ ስራ busy ያረጋታል። እና እኛ ምን እናርጋችሁ? እዛ ገደል ግቡ። خلاص አፈቅርሃለሁ ጂኒ ጃንካ እንዴ ልታብዱ ነው እንዴ? በተለይ በተለይ የቡታጅራ YouTuber ኦች እንዴ! እስቲ ስንት የተጎዳ ሰው አለ፣ ስንት የታመመ ሰው አለ። يا أخي ስንት በጉራጌ ክልል እናቶች መንገድ አጥተው ውሃ አጥተው በቀሬዛ ተሸክመዋቸው مستشفى እየወሰዷቸው ሐኪም ቤት ሳይደርሱ መንገድ ላይ እየሞቱ ነው። ከትላንት ወዲያ አሳዛኝ ቪዲዮ ተልኮልኛል። መንገድ ላይ ሆስፒታል ሩቅ ነው፣ ሆስፒታል የለም። እስቲ ሆስፒታል እንዲገነባ እርዳታ ጠይቁ። እስቲ በየገጠሩ ሂዱና አስተዋውቁ። እስቲ በየገጠሩ ሂዱና ቢያንስ እንኳን እናንተ መርዳት ባትችሉ ልክ እንደ አብነት ማስተር አብነት መርዳት ለሚችል ሰው አቅርቡ። ሁልጊዜ እየየ ስታለቅሱ አብረን ማልቀስ። እኛ እኮ መነዲል ይዘን መቅረብ ሆነ በቃ እናንተ ጋር እንዴ ስታለቅሱ አብረን ማልቀስ፣ ስትደሰቱ አብረን መደሰት። እውነቱን መተን ስንናገር ደግሞ ስድባችሁ መከራ። እንዴ እኛ ምን ቤት ነን? እሺ እንዴ እኛ እኮ እየየም እኮ ሲዳላ ነው። በቃ ተውን፣ እኛ እንዴ እንኑርበት በቃ። እንዴ ጉድ እኮ ነው እንዴ! እውነት አላችሁ። በወር 1 ሚሊዮን 2 ሚሊዮን ትዝቅ ያለሽ እኛ ላይ mood ባትይዢ ነበር የሚገርመው። እንዴ አሁን እኮ እየተቻመሽ አልጋ ላይ በቃ ሴክስ እያደረጋችሁ መምጣት ነው ያቃታችሁ። خلاص خلاص፣ ማርም ሲበዛ ይመራል። አላበዛችሁትም እንዴ? እጭ እጭ እንዴ ያኛው ሩታ ብሎ ይመጣል፣ ያኛው ፍቅር ብሎ ይመጣል። ሙቤ ደግሞ ስልክ የተሰረቅኩኝ ብሎ ከድሮም ያስጠላል። ያ ሙቤ የሚባል ሰውዬ የቁመቱ ርዝመት የጥቁረቱ እህል በልቶ ያደረ አይመስል ወስፋታም ገና ሳየው የሚዘጋኝ ወንድ ቢኖር እሱ ነው። ቱ አላህ ይቅር ይበለኝ ጌታዬ፣ እውነት አላህ ይቅር ይበለኝ። እኔ ቀጫጫው እንዳልወድም የእሱ ቅጥነት ደግሞ አውዝ ብላ ከቅጥነቱ ከርዝመቱ እህል በልቶ ያደረ አይመስልም ማለት ነው። እና ስልክ ጠፋኝ ተሰረቅኩኝ እና አብርሽን ፍለጋ ሄጄ ሲል ነበር። እሱም በተራው ሁለት ሴቶችን አምጥቶ ደግሞ አፈቀርኩ ሲል ነበር። እና አትጃጃሉብን። ብዙ የሚሰራ ስራ አለ። Already እናንተ ፈምሳችኋል። በቃ አንድ ሰው ለመፈመስ ብዙ ነገር ይሆናል፣ ብዙ ነገር ይናገራል፣ ብዙ ነገር ይለፈልፋል። ቂንጥሬን ቆለጤን ይላል። አለቀ። አራት ነጥብ። ለመፈመስ ሀላስ already እናንተ ፈምሳችኋል። እንዴ ምንድን እንደዚህ እንዴ? እኛ እኮ መነዴል ይዘን መቅረብ ሆነ እኮ በቃ ማልቀስ ሶፍት ይዘን መቅረብ ሆነ። ነጋ ነጋ በቃ ተውን። እኛ እንዴ ፈታ የምታደርጉን ከሆነ አርጉን፣ ካለበለዛ خلاص ሌላ ጥሩ የሚተላለፍ ነገር አለ። የችግር ማሲንቆ አትምቱብን። እንደ እኛ ስንት የሚያሳስበን ነገር አለ። ወደዛ በይ እባክሽ። ኤጭ አስጠላችሁኝ። አሁንስ ኤጭ ድራማ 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 ድራማ። የእናንተ ድራማ የሚያልቀው መቼ ነው? የምሬን ነው። ድራማችሁ የሚያልቀው መቼ ነው? ይሄን ብቻ ንገሩኝ ማለት ነው። እና በጣም ነው ያስጠላችሁኝ ማለት ነው። ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህትና ወንድሞቼ share፣ like፣ copy link አድርጉ። በቅንነት አበረታቱኝ። እኔ የተሰማኝን የተናገርኩት guys፣ እኔ ከማንም ከምንም ምንም ችግር የለብኝም። አንድ ተራ የመዳም ቅመም ነኝ። ገባችኋ? ግን የመሰለኝን ነገር ወጥቼ አጥቤ ከማስጣት ዛሬም ነገም ወደኋላ አልልም። ቅር ያለው ሰው ቅራሬ መጠጣት ይችላል። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እስቲ እንስማት ጉደኛዋ።
ለብቻ የማደርገው አይመስለኝም። አለ አይደል? ብቻ አንድ ቀን እነግርሃለሁ እና ይቅርታ እንድታደርግልኝ ነው የምፈልገው። ይቅርታ ካደረግክልኝ ሁሉንም
እና ነገርሽው አልነገርሽው እኛ ምን ቤት ነን? በውስጥ ጨርሺ፣ ስልኳለሽ፣ በውስጥ አናግሪው፣ በውስጥ ጨርሺ። እንዴ በቃ ስራ ትታችሁ ትምህርት ትታችሁ ምን ብላችሁ በቃ YouTube ሆነ እንደ ጡረተኛ YouTube የተዘጋ ቀን ወይ የ YouTube company خلاص أنا ما أبي YouTube ብሎ የዘጋው ቀን ምን ሊውጣችሁ ነው? ምን ሊውጣ? ወደ ቢዝነስ ልገቡ ነው እኮ በቃ ገላችሁን ልቸረችሩ። ኧረ ይቅር በለኝ ጌታ። ኤጭ አሁን ገና ወረድሽብኝ። ሲጀመር እንደዛ ማለት የለብሽም ነበር። እሱ ነው ማለት የነበረበት። ድራማም ከሆነ ድራማውን ገጸ ባህሪውን በደንብ አጥኚ። ለሌላ ጊዜ እንደዚህ ያን ነገር ስታስቡ እሱ እንዲልሽ አስደርጊ። ከዛ በኋላ አንቺ እምቢ በይ። ገባሻ? እንደዛ ነው የሚያምረው። ራስሽን አታራክሽ ማለት ነው። በተረፈ እናትሽን ወድጄልሻለሁ። እናትሽን እድሜ ከጤና ይስጣት። ይመችሽ። Bye bye። አለቀ። አራት ነጥብ። ለይኩኝ ለይኩኝ፣ ቤተሰብ አድርጉኝ፣ አበረታቱኝ። ወዳችኋለሁ። የዛሬ ፍትፈታ ይሄን ይመስል ነበር። ይመቻችሁ።